ሰላም ቅዱሳን እንደምናላችሁ። እግዚአብሔር አምላክ መልካምነት፣ በጎነት ከእናንተ ጋር ይሁን። ዛሬም እግዚአብሔር ደግሞ መልካምን ነገር ወደኛ ያመጣል። በጣም አስደናቂ የሆነ የእግዚአብሔርን ሀሳብ አብረን እንማራለን። ዛሬ የአሸናፊነትን ህይወት ነው አብረን የምናየው። ሰሞኑን እንደጀመርነው ባለፉት ሳምንታት ሐዋርያቱ እንዴት እንደዚህ አይነት አሸናፊ የሆነን ህይወት ኖሩ። እንደኛው አይነት በጣም በተበለሻሸ ምድር ላይ ነበር የነበሩት። እንደኛው አይነት የተጣለ ዓለም ላይ ነው የኖሩት። እንደውም እኛ በዚህን ጊዜ አየን ከምንለው ከየትኛውም አይነት መከራ በላይ በህይወታቸው ላይ መከራ እያለፈ ነው የጌታን ነገር ሀሳብ ያገለገሉት እና አይናቸው እያየ ቤተሰቦቻቸው እየተወሰዱ ራሳቸው ከመካከላቸው አብረው ዛሬ ጸልየው ነገ ከመካከላቸው ተወስደው በአደባባይ እየተሰቀሉ በብዙ አይነት መከራ ውስጥ እየተሰደዱ ነው የኖሩት። ግን በዚህ ውስጥም አሸናፊዎች ነበሩ እና ዛሬ እግዚአብሔር ይናገረናል ወገኖቼ። ከጌታ ጠብቆ የሚሰማ ሰው ዛሬ እግዚአብሔር ምን አይነትን አሸናፊ የሆነን ህይወት፣ የድል አድራጊነትን ህይወት መኖር ቅዱሳን እንዳለባቸው ይህን ታላቅ ሚስጥር ይናገረናል። እያየን እንደነበረው ጳውሎስ የተናገረው አንድ ሀሳብ አለ። በፊልጵስዩስ 3 ላይ ያለውን ሀሳብ ነው እያየን ያለ ነው። ለምንድን ነው እነሱ የተለየ ኑሮ የኖሩት? እንደኛው አይነት ዛሬ በመካከላችን ይፈስ የነበር ያለው የእግዚአብሔር መንፈስ ነው በእነሱ ዘንድ የፈሰሰው። ልክ በባለ 50 ቀን የወረደ የእግዚአብሔር መንፈስ ከዛ በኋላ ጴጥሮስ ወጥቶ ጠላ ጠጥታችኋል ተብሎ እዛ በሚያሾፉት ሰዎች መካከል በድፍረት የእግዚአብሔርን መንግስት መናገር ሲጀምር 3000 ሰዎች ያህል ወደ እግዚአብሔር መንግስት መጡ። የሚበልጡ ነው የሚለው እንደው እና በሙሉ ያንን መንፈስ ተቀበሉ። የሚገርማችሁ በዛ በባለ 50 ቀን የወረደው፣ በሐዋርያቱ ላይ የወረደው፣ በር ዘግተው በተቀመጡት በደቀ መዛሙርቱ ላይ የወረደው መንፈስ በእነሱ ላይ ወረደ፣ በውጭ ባሉት በ3000 ሰዎች ላይ። እንደገና ደግሞ የመጀመሪያው እንግዲህ የቀርኔሌዎስ ቤተሰብ ነው ከአህዛብ ከእስራኤላውያን ውጭ ደግሞ እግዚአብሔርን መንፈስ የተቀበሉት ሌሎች ጴጥሮስ ሲያገለግላቸው እና እነሱም ጋር የወረደው መንፈስ ያው መንፈስ ነው ወገኖች፣ የጠጣነው መንፈስ ያ ነው። ክርስቶስ ኢየሱስ እልክላችኋለሁ ያለው ያ አጽናኝ፣ ያ ወደ እውነት የሚመራ ያ የእግዚአብሔር መንፈስን ነው። ታዲያ ለምንድን ነው እኛስ ቤተክርስቲያን የድል አድራጊነት ህይወት እንዳትኖር? እያንዳንዳችን በግላችን የእኛ ስብስብ የቅዱሳን ስብስብ ነው እንግዲህ ወገኖቼ ቤተክርስቲያን ማለት። ስለዚህ እያንዳንዳችን ለምንኖረው ኑሮ እኛንን ተጠያቂዎች እንጂ ወደ ማንም አንጠቁምም። ስለዚህ እግዚአብሔርን ደስ የሚያሰኝ ህይወትን መኖር እንድንችል፣ እንድናሸንፍ፣ በዚህ ዓለም ላይ ያለውን ተግዳሮት ማሸነፍ የምንችልበትን እግዚአብሔር አስደናቂ ሚስጥር ዛሬ ይገልጥልናል። እግዚአብሔር የተመሰገነ ይሁን። የጀመርነው ጳውሎስ በጣም ትልቅ ሀሳብ ነው እየነገረን ያለው። ስለዚህ ይህንን ነው እያየን ያለ ነው እና ምንድን ነው በፊልጵስዩስ 2 ላይ ጌታ ኢየሱስ ክርስቶስ የነበረው ያ በክርስቶስ የነበረውን ሀሳብ በእናንተ ዘንድ ይኑር ይላል። ሰው ሀሳቡ ይወርሰዋል። ሀሳቡ ነው ማንነቱ። አንድ ሰው ሲናገር የምትሰሙትን፣ ሲያደርግ የምትሰሙት ያ ነው የሚያስበው። ወገኖች፣ የምናስበውና የምናደርገው የተለያየ መሆን አይችልም። አንዳንድ ሰው ወሬ ብቻ ነው እሱ በቃል ብቻ ነው እንጂ ይላል። ግን የሚገርማችሁ ያ ያወራውን ነው ያ ሰው እያሰበ ያለው፣ ከሀሳብ ነው የሚመጣው። ከዛ ያ ንግግር እየቆየ ህይወት መሆን ይጀምራል፣ ይለብሳል። ስለዚህ የስንፍና ቃል የሚናገሩ ኑሯቸውም ያ ይሆናል። የድል ቃል የሚናገሩ ደግሞ ለጊዜውም ቢሆን በችግር ውስጥ ያሉት ወገኖች ያንን የተናገሩትን ቃል እየወረሱት ይሄዳሉ እና ከሀሳብ ነው የሚጀምረው። እና ጳውሎስም ሲናገር በክርስቶስ ዘንድ የነበረ ያ ሀሳብ በእናንተ ዘንድ ይኑር ይላል እና በጣም ብዙ detail አይተናል። ይሄንን ገና የመጀመሪያው ቀን፣ ዛሬ ሶስተኛው ሳምንታችን፣ የመጀመሪያው ቀን ላይ በደንብ ነው የተነጋገርንበት ምን አይነት ሀሳብ እንደሆነ። ዛሬም ደግሞ እናነሳለን። ዛሬ ደግሞ ሶስተኛውን ሀሳብ ነው የምናነሳው። ጳውሎስ ከምንድን ነው የጀመረው? የራሱን ሀሳብ ከመጣል ነው የጀመረው አይደለ ወገኖቼ? እና ምንድን ነበር ጌታ ኢየሱስ በክርስቶስ ዘንድ የነበረው ያ ሀሳብ ብሎ በፊልጵስዩስ 2 ላይ የሚናገረው? ክርስቶስ ኢየሱስ ከሰማይ ሲመጣ ምንድን ነው ይዞ የመጣው? ራሱን ባዶ በማድረግ ነው የመጣው። ራስን ባዶ ማድረግን ተነጋግረናል። ክርስቶስ እንግዲህ ምን ምን ጥሎ እንደመጣ እዛ እስክንሄድ ድረስ፣ እዛ እስክናይ ድረስ፣ በክብር ያንን አስደናቂ ቦታ እስክናየው ድረስ ወገኖቼ ምናልባት በስጋ በጣም የማንረዳው ብዙ አስደናቂ ነገር ነው ጌታ ጥሎ የመጣ የነበረው ክብር ማለት ነው። ግን ጳውሎስ ምን አደረገ? ለእኛ እንዲገባን ደግሞ ወደ ራሱ ሕይወት አመጣና እኛ በሚገባን መንገድ ወደ ምድር አውርዶት ምን አደረገ? እሱ ደግሞ የነበረውን ነገር የጣለውን ነገር ደግሞ አሳየን።
ራስን ባዶ ማድረግ ምን ማለት እንደሆነ በደንብ ነገረን። ያ ለምን ይመስላችኋል ወገኖች? የእግዚአብሔርን ሀሳብ ለማገልገል፣ እግዚአብሔርን ደስ ለማሰኘት መጀመሪያ ሰው ማድረግ ያለበት ምን መሰላችሁ? የኔ የሚለውን መጣል አለበት። ኃጢአት አይደለም። ኃጢአትማ ግዴታ ጥለን ነው መምጣት ያለብን። ነገር ግን ጳውሎስ ጣልኩ ያለው ከፈለጋችሁ በዩቲዩብ ላይ ወይም ደግሞ በክርስቲያን ዜማ ላይ ወይ በፌስቡክ ላይ ህይወት እና ቃለ ህይወት የሚል በፌስቡክ ላይ ያላችሁ ወይ በክርስቲያን ዜማ ላይ አሁን በምታዩበት ብቻ ወደኋላ ሄዳችሁ ያለፉትን ቪዲዮዎች መመልከት ትችላላችሁ። በጣም አስደናቂ ነገር ስለሆነ ነው ይህንን ምላችሁ፣ ወደኋላ ሄዳችሁ ምላችሁ። ጳውሎስ የጣላቸው ሀሳቦች በጣም የሚደንቁ ናቸው። የነበረው ይዞት የነበረው ነገር አሁን እንደውም ሲናገር ምን ይላል? እኔ አለኝ የምለው ይላል ከማናችሁም ይበልጣል ይላል። እና እኔና እናንተ ዛሬ የምትሰሙኝ፣ ይህንን ሀሳብ የምትሰሙ ሰዎች ወገኖቼ፣ እኛ አለን ከምንለው በላይ ጳውሎስ በጣም በብዙ ይበልጠናል። በብዙ ነገር ነበረው። በትምህርት ብትሉ፣ በእውቀት ብትሉ፣ እንደገና በሃይማኖት ብትሉ፣ ጽድቅን በመፈጸም ብትሉ፣ ደግሞ በዘር ብትሉ፣ በብዙ ነገር ጳውሎስን የሚያክለው አልነበረም። በብዙ ነገር ትልቅ የሆነ ሰው ነበር። ግን የእግዚአብሔርን ሀሳብ ማገልገል ሲጀምር በደማስቆ መንገድ ላይ ክርስቶስ ኢየሱስ ከተገናኘው በኋላ ዛሬ የተገለጥኩልህንና ደግሞ የምገለጥልህን ወደፊትም የምገለጥልህን እኔ ትናገራለህ ሲለው ከዛን ጊዜ ጀምሮ ጳውሎስ የራሱን ነገር ጣለ እና የእግዚአብሔርን ሀሳብ አነሳ። እግዚአብሔርን ከራሳችን ነገር ጋር አብረን ማገልገል አንችልም ወገኖቼ። ሰው የራሱን ነገር ይዞ እንደገና ደግሞ በሌላ እጁ ደግሞ የእግዚአብሔርን ሀሳብ ይዞ ልኑር ካለ፣ እግዚአብሔርን ደስ ላሰኝ ካለ ወገኖቼ በጣም ተሳስቷል። እግዚአብሔር ከኛ ነገር ጋር ተቀላቅሎ መክበር አይችልም። እግዚአብሔር የሚፈልገው ንጹሕ የሆነውን የራሱን ሀሳብ መፈጸም ነው። አስቡት ወገኖቼ፣ ክርስቶስ ኢየሱስ ትንሽ ከሰማይ የነበረውን ክብር በጥቂት ትንሽ ነገር ይዞ ቢመጣ ኖሮ ማን ደፍሮ ክርስቶስን ይሰቅላል? ክርስቶስ አይሞትልንም ነበር። ክርስቶስ ደሙን አያፈስልንም። አዲስ ኪዳን ደግሞ ያለ ደም አይጸናም። አዲስ ኪዳን የለም ነበር ማለት ነው። ወገኖቼ የእግዚአብሔር ሀሳብ ሙሉ እንዲሆን በሉቃስ 24 ላይ በጣም የሚያስደንቅ ነገር አለ። ክርስቶስ ምን አለ? አባት ሆይ ብትወድ ይህች ጽዋ ከኔ ትለፍ አለና፣ ነገር ግን የኔ አይሁን አለ፣ ያንተ ፈቃድ ይሁን። አይገርምም? እንዴት አድርጎ ራሱን ባዶ አድርጎ እንደመጣ እናያለን። በቃ ከባድ ሰዓት ነው፣ ግን የኔ ፈቃድ አይሁን፣ እያመመኝም በጣም አስጨናቂ ቢሆንም ሀሳብህን ላገለግል ስለመጣሁ ሀሳብህ ይሁን፣ ፈቃድህ ይሁን አለ። ፈቃድህ ይሁን ማለት የምንችለው ወገኖች የእኛን ፈቃድ ስንጥል ነው። ስለዚህ ክርስቶስ የአባቱን ፈቃድ አስፈጸመ። እግዚአብሔርን ፈቃድ ፈጽሞ ሞትን ድል አድርጎ ወደ ሰማይ ወጣ። እኔና እናንተን ከአብ ጋር አስቀመጠን፣ አጸደቀን። ይሄ ሊሆን የቻለው ክርስቶስ ራሱን ባዶ አድርጎ በመምጣቱ ነው። የእግዚአብሔርን ሀሳብ ለማገልገል የምንፈልግ ከሆነ ወገኖች፣ እግዚአብሔርን ሀሳብ ለመኖር፣ እግዚአብሔርን ደስ ለማሰኘት፣ ማገልገል ማለት መዘመር መስበክ ብቻ አይደለም ወገኖች፣ መድረክ ላይ መቆም ብቻ አይደለም። ማገልገል ማለት የተቸገሩትን መርዳት ወገኖች፣ የተጨነቁትን የት ናችሁ ብሎ መፈለግ፣ መስጠት፣ በብዙ አይነት መንገድ ነው እግዚአብሔርን የምናገለግለው። ከነዚህ ከተጨነቁት፣ ልብስ ካጡት፣ ከታረዙት መካከል ያለበሰ ክርስቶስን እንዳለበሰ ነው። ለእኔ አድርጋችሁልኛል እናንተ ኑ የአባቴ ብሩካን ሲላቸው ጌታ ሆይ መቼ አገኘንህ አሉት። ነገር ግን ታርዤ አልብሳችሁኛል አላቸው። ተጠምቼ አጠጥታችሁኛል፣ ተርቤ አብልታችሁኛል። አላገኙትም፣ እሱን አልነበረም ያበሉት። ነገር ግን ምስኪኖችን በማብላታቸው፣ የሚያስፈልጋቸውን በመርዳታቸው፣ ይሄ በጣም ትልቅ አገልግሎት ነው። እግዚአብሔር ፊት የከበረ አገልግሎት ነው። ይሄ አገልግሎት ነው። ግን ይሄ አገልግሎት መሆን የሚችለው መቼ ነው ወገኖች? የእኛን ነገር ጥለን እግዚአብሔር ረድቶን፣ ሰው ለጽድቅ ሳይሆን የሚያገለግለው እግዚአብሔርን ደስ ለማሰኘት። ለጽድቅ ክርስቶስ ሞተልን። ከአሁን በኋላ ከክርስቶስ ውጪ ማንም ጽድቅ መፈጸም አይችልም። እግዚአብሔር ረክቷል። ጽድቅን ፈጽሞለታል። የገዛ ልጁ እግዚአብሔርን ደስ አሰኝቶታል። ስለዚህ ማንም እንደገና ጽድቅ ልፈጽምና እግዚአብሔርን ደስ ላሰኝ ብሎ መታገል የጀመረ ሰው ካለ ዛሬ መልእክት እየሰማችሁ እባካችሁን አቁሙ። ለምን? የእግዚአብሔር ቃል የሚለው ጽድቅን ለመፈጸም ሳይሆን ካሁን በኋላ ለሞተልን ለክርስቶስ ኢየሱስ እንድንኖርለት ነው ጥሪ የሚያደርግልን። እና አሁን ከዚህ በኋላ ምኖረው አለ ጳውሎስ በሁለተኛ ቆሮንቶስ 5 ላይ ስለ እኔ ለሞተው ሕይወቱን ለሰጠኝ ለሱ ነው ምኖርለት አለ። ስለዚህ ለእግዚአብሔር መኖር የምንችለው ምን አይነት ሀሳብ ስንይዝ ነው? ምንድን ነው ሊያግዘን የሚችለው ካልን አንድ ነገር ተነጋግረናል። መጣል የሚለውን አይተናል። ሁለተኛ ደግሞ ጳውሎስ ያንን ያለውን ሁሉ ሲጥል ደግሞ ያነሳውን ሀሳብ አይተናል። ምን አለ? በክርስቶስ እንድገኝ ደግሞ ክርስቶስን እንዳገኝ አለ። በጣም ትልቅ ሀሳብ ነው። ስለዚህም ተነጋግረናል። ስለ በክርስቶስ ውስጥ መገኘት፣ በክርስቶስ ለመገኘት ደግሞ ቅድም ያልኳችሁ ስለ ጽድቅ ማለት ነው። ከኔ የሆነውን ጽድቅ ሳይሆን ይላል የእግዚአብሔርን ጽድቅ ላንብብላችሁ። ሕግ በመጠበቅ የሚገኝ የራሴ ጽድቅ ኖሮኝ ሳይሆን በክርስቶስ በማመን ይኸውም ከእግዚአብሔር የሚመጣ ከእምነት በሆነ ጽድቅ በእርሱ ዘንድ እንድገኝ ነው ይላል። ከእግዚአብሔር በሚመጣ ከእግዚአብሔር በሆነ ጽድቅ። የእግዚአብሔር ጽድቅ ደግሞ ማን እንደሆነ አይተናል። ክርስቶስ ኢየሱስ እንደሆነ በሮሜ 3 ላይ አይተናል። የእግዚአብሔር ጽድቅ የሆነው ክርስቶስ ኢየሱስ ተገልጧል ይላል፣ ዓለምን የሚያድን። ስለዚህ ለዚህ ነው ጽድቅን ለመፈጸም እንዳንሮጥ እምላችሁ። እግዚአብሔር ረክቷል። የጠገበን ሰው በግድ ላብላ ትላላችሁ ወገኖች፣ እግዚአብሔርን በጽድቅ ረክቷል። ስለዚህ ያንን አይደለም የሚፈልገው። እግዚአብሔር የሚፈልገው የሚኖርለትን ሰው ነው ወገኖች፣ እግዚአብሔርን ሀሳብ የሚያስፈጽምለትን ሰው ነው። አንድ ሰው እግዚአብሔር ለመርዳት ሲፈልግ በዛ ሰው አካባቢ ያለ ነው እኛ ከሆነ እኛን ነው የሚጠቀመው እግዚአብሔር። እግዚአብሔር ያንን ሰው ነፍስ ለማዳን ሲፈልግ ወገኖች እግዚአብሔር በብዙ አይነት መንገድ ሊጠቀምብን ይፈልጋል። ግን እንዲጠቀምብን እንዴት እንሆን? እንዴት እንገኝ ለእግዚአብሔር? አንዳንድ ሰው በብዙ በኑሮ ሁኔታ በጭንቅ ውስጥ ነው ያለው። አሁን እንኳን ይህንን እየሰማችሁ ምናልባት አይ እኔ ብዙ የቸገረኝ ነገር አለ እና ይሄንን መስማት አልችልም እንኳን ልትሉ ትችላላችሁ። ዛሬ ግን ይሄ ከችግር ሁሉ የሚያወጣ ከጭንቀት ሁሉ የሚያወጣ ታላቅ ነገር ነው የምንነጋገረው። በደስታ ስሙኝ ወገኖቼ። እንዲህ ይላል፣ ቀጥሎ አነበዋለሁኝ። እንግዲህ በክርስቶስ ውስጥ እንድገኝና ክርስቶስን እንዳገኝ ያለውን ሀሳብ አብረን ተነጋግረናል። ፍሬ ማፍራት የሚቻለው በዛ ዛፍ ላይ ስላለው ታሪክ ጌታ ኢየሱስ በዮሐንስ ወንጌል 15 ላይ የተናገረውን በዛፉ ላይ የተተከለውን ቅርንጫፍ፣ ነገር ግን ያንን ቅርንጫፍ ደግሞ ፍሬ ካላፈራ እንዴት ገበሬው መጥቶ ከዛፉ ላይ እንደሚቆርጠው ተነጋግረናል። አስቡት፣ ሰው በክርስቶስ ላይ ሆኖ ፍሬ አለማፍራት አለ ማለት ነው። ፍሬ የማያፈራው ለምን እንደሆነ አይተናል። ንጥረ ማዕድኖችን ማግኘት ካልቻለ ያ ቅርንጫፍ ማፍራት አይችልም። ስለዚህ ጳውሎስ እንደተናገረው በክርስቶስ ውስጥ እንድገኝ ብሏል። ክርስቶስ ውስጥ እንዴት መገኘት እንደምንችል የእግዚአብሔርን ቃል በሕይወታችን በእያንዳንዷ ቀን እንደሚያስፈልገን ተነጋግረናል። ቃሌን ጠብቁ ብሎ ክርስቶስ እዛው ጋር ያለኔ ፍሬያማ ልትሆኑ አትችሉም፣ ፍሬ ልታፈሩ አትችሉም ብሎ ቃሌን ጠብቁ፣ ደግሞም ቃሌን ኑሩ፣ ስለዚህ እናንተ በእኔ ኑሩ እኔም ደግሞ በእናንተ ብሎ የተናገረውን በጣም ትልቅ ሀሳብ አብረን አይተናል። ዛሬ ደግሞ ጳውሎስ አንድ ነገር እንዳደርጋለ እንግዲህ እነዚህን ሁለት ነገሮች ካረገ በኋላ ከጣለ በኋላ እንደገና ደግሞ እንድገኝ በክርስቶስ ውስጥ ካለ በኋላ ክርስቶስን እንዳገኝ ካለ በኋላ አሁን ደግሞ ዛሬ የተናገረው ምን መሰላችሁ? በቁጥር 10 ላይ እናገኘዋለን። ፊልጵስዩስ 3 ቁጥር 10 ላይ ክርስቶስንና የትንሣኤውን ኃይል እንዳውቅ ይላል። ምንድን ነው ወገኖቼ? ሁለት ነገር ነው እንዳውቅ የሚለው። አንድ ክርስቶስን፣ ሁለተኛ ደግሞ የትንሣኤውን ኃይል እንዳውቅ ይላል። ክርስቶስ ታውቆ የሚያልቅ ነገር ስላልሆነ ሁልጊዜ በውስጤ ይህንን ሀሳብ ይዛለሁ አለ። እያንዳንዷን ቀን ክርስቶስን ለማወቅ፣ እያንዳንዷን ቀን የትንሣኤውን ኃይል ለማወቅ እፈልጋለሁ አለ። ምን ማለቱ ነው ወገኖቼ? ማለት እንደው የታወቀ ነገር ነው። ክርስቶስን ለማወቅ ማለት በቃ ክርስቶስን እንዳውቀው ቃሉን ማንበብ፣ ከዛ በቃ ያ ብቻ አይደለም። አንድ ነገር አለው። አንድ ትልቅ እውነት አለው። በመካከሉ አብረን እናየዋለን። ጌታ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የተነገራት የመጀመሪያው የክርስቶስ እናት ነች እንግዲህ አይደለ? እና ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ እንደተነገረ ከዛ ዓለምን የሚያድን መድኃኒት እንደመጣ መልአኩ ገብርኤል ነገራት፣ የእግዚአብሔርን ሐሳብ ሊያስፈጽም። እሷም የእግዚአብሔር ባሪያ ሆይ እንደ ቃል ይሁን ብላ አመነች። ስለዚህ አመነችና ያንን በእምነት ተቀበለች። ስለዚህ ያመነች እሷ ብፅዕት ነች። ሉቃስ 1 ላይ እናገኘዋለን። ትውልድ ሁሉ ብፅዕት ይሉኛል አለች። የተባረከች ማለት ነው። በአስደናቂ እምነት መታመን የማይችል አስቸጋሪ የሆነን ነገር በማመኗ የእግዚአብሔር ሐሳብ ሊፈጸም ወደ ምድር መጣ ማለት ነው። ከዛን ጊዜ ጀምሮ ደግሞ በኤልሳቤጥ ደግሞ እናያለን። ማርያም ከጸነሰች በኋላ ኤልሳቤጥን ልትጎበኛት ሄደች። ያን ጊዜ ኤልሳቤጥም ጸንሳ ነበረ። በሆዷ ያለው ጽንስ ዘለለ፣ በመንፈስ ተሞላች እና ያም ዮሐንስ ነበር። ዮሐንስ ደግሞ በበረሃ እየኖረ ከዛ በኋላ ስለ ክርስቶስ መምጣት ይናገር ነበረ።
እና ክርስቶስን ያገኘው መቼ ነው የተገናኙት? ክርስቶስን ሊያጠምቀው፣ ክርስቶስ ሊጠመቅ ወደ ውሃ ሲመጣ ማነው ዮሐንስ ደግሞ ምን እያለ ይጮህ ነበረ? ዓለምን የሚያድን የእግዚአብሔር በግ ብሎ ስለ ክርስቶስ ይናገር ነበረ። እና እኔ የጫማውን ጠፍር እንኳን ልፈታ የማልችል፣ እኔ በውሃ አጠምቃችኋለሁ፣ እሱ ግን በእሳት ያጠምቃችኋል እያለ ስለ ክርስቶስ በጣም ግልጽ በሆነ መንገድ ይናገር ነበር። ያን ጊዜ ክርስቶስ መጣ። ክርስቶስን እኔ ላጠምቅህ አልችልም ሲለው ጽድቅን መፈጸም ይገባኛል ብሎ ጌታ ኢየሱስ እያንዳንዷን ጽድቅ ከ8 ቀን መገረዝ ጀምሮ በቤተ መቅደስ እያንዳንዱን ነገር ስላደረገ ሕግን ፈጽሟል ክርስቶስ። እና ያንን ሊያደርግም ነው ደግሞ የመጣው፣ ስለኛ ሕግን ሊፈጽምልን። እና ያንን ሕግ ሊፈጽም ስለሚያስፈልግ ተጠመቀ። እንግዲህ ይህንን ለምን አነሳውላችሁ? መጥምቁ ዮሐንስ በጣም ጠንቅቆ ያውቀዋል። ያን ጊዜ ምን ሆነ? መንፈስ ቅዱስ በእርግብ አምሳል መጣ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነውና እርሱን ስሙት የሚል ድምፅ መጣ። በጣም በእርግጠኝነት መጥምቁ ዮሐንስ ጌታ ኢየሱስ እርሱ መሆኑን ተናግሯል። ደግሞም ያን ሰዓት መንፈስ ቅዱስ ተናገረ። ስለዚህ ሰዎች ሁሉ ነበሩ፣ ምስክሮች በዛ ነበሩ። የሚገርማችሁ ግን ይሄ ስለ ክርስቶስ የተናገረ ዮሐንስ አንድ ቀን ግራ ተጋባ። በማቴዎስ 11 ላይ አንድ መልእክት ለክርስቶስ ላከለት። መጥምቁ ዮሐንስ ታሰረ እና የታሰረው ደግሞ በአራተኛው ሄሮዶስ፣ አራተኛው ገዢ የነበረው ሄሮዶስ ምን አደረገው? አሰረው። ምክንያቱም የሚያደርገው ነገር መልካም ስላልነበር፣ የወንድሙን ሚስት እንዳያገባ ይናገረው ስለነበረ ታሰረ። ከዛም ዮሐንስ የሚጠብቀው ነገር ነበር፣ ክርስቶስ ያድናል ብሎ የተናገረለት፣ ደግሞም ያንን የሚያውቀውን ክርስቶስ ከአሁን ከእስር ያድነኛል ብሎ እየጠበቀ ቢጠብቅ መዳን የለም፣ ቢጠብቅ ከእስር መውጣት የለም። ዮሐንስ አንድ መልእክት ላከ። ጌታ የምትመጣው አንተ ነህ ወይስ ሌላ እንጠብቅ አለ። ያ ስለ እሱ የተናገረለት፣ የዓለምን የሚያድን የእግዚአብሔር በግ ያለለት፣ ያ የጫማውን ጠፍር እንኳን ልፈታ የማልችል ያለለት፣ ያ በእሳት ያጠምቃቸዋል ያለለት ኢየሱስን ተጠራጠረው፣ ግራ ገባው። የምትመጣው አንተ ነህ ወይስ ሌላ እንጠብቅ? የሚገርማችሁ የመጨረሻው ነቢይ ነው መጥምቁ ዮሐንስ። ከሴት ከተወለዱት መካከል እንደ መጥምቁ ዮሐንስ ያለ አልተነሳም ብሎ ክርስቶስ ኢየሱስ ራሱ የመሰከረለት ታላቅ የእምነት ጀግና ነው። እንግዲህ ትልቅ ሰው ነው መጥምቅ ዮሐንስ፣ ታላቅ ነቢይ ነው። እንደሱ ያለ አልተነሳም የተባለለት ነው። አሁን ግን ታላቅ መናወጥ ሆነ ወገኖቼ። መከራው ሲመጣ ግራ መጋባት ጀመረ። እናውቃለን። በተለይ በአሁኑ ጊዜ በጣም ብዙ ሰው በብዙ ጭንቅ ውስጥ፣ በብዙ መከራ ውስጥ ነው ያለው እና ያውቃል ግራ መጋባትን፣ መጨነቅ ማለት ምን ማለት እንደሆነ። ስለዚህ መጥምቁ ዮሐንስም ተጠራጠረ። ደግሞም እንደገና በብዙ መንገድ ውስጥ አብረው እያሉ ሐዋርያቱ ሰዎች ጥለው ሲሄዱ፣ ሰዎች ያሰቡት ነገር ሳይሆን ሲቀር፣ ክርስቶስን አምላክ አድርገው በመካከላቸው ንጉሥ አድርገው ሊሾሙት ሲሉ ከመካከላቸው ሲሄድባቸው፣ እነሱም የጠበቁትና ያሰቡት ሳይሆን ሲቀር ብዙ ሰዎች ተመልሰዋል። ብዙ ሰዎች ወደኋላ ሄደዋል። ያን ጊዜ እነ ጴጥሮስ ምን አለ? ጌታ ሆይ አንተ ግን የሕይወት ቃል አለ፣ ስለዚህ ከአንተ ወደ ማን እንሄዳለን ያለ ደግሞ መንፈስ ስለ እግዚአብሔር ስለ ክርስቶስ ማንነት የገለጠለት ጴጥሮስ፣ ይሄ ደምና ስጋ አልገለጠልህም፣ የገለጠልህ እግዚአብሔር መንፈስ ነው ብሎ የተናገረለት ጴጥሮስ፣ ደግሞ በገናናው ክብሩ በተራራው ላይ ያየ ጴጥሮስ ክርስቶስን ባጠገቡ ማነው ኤልያስንና ሙሴን ባጠገቡ በግራና በቀኝ ሆነው አያቸው። በአስደናቂ ክብር ታይቷል። ከጴጥሮስ ያዕቆብና ዮሐንስ አብረው ነበሩ። በዛ በተራራ ላይ ክርስቶስን አይተውታል። እንግዲህ በአይኑ ይህንን አይቷል ጴጥሮስ። ስለዚህ ክርስቶስን በመጨረሻ ሰዓት፣ በጣም አስጨናቂ በሆነ ሰዓት ላይ፣ የመከራው ሰዓት ሲደርስ ጌታ ኢየሱስ እግራቸውን እያጠበ እኔ ጌታ ሆይ ካንተ አልለይም አለው። እንደሚሞት ጌታ ኢየሱስ ወደ ሞት መከራ፣ ወደ መስቀል መከራ ሞት ወዳለበት ወደዛ ከባድ ቦታ ላይ እንደሚሄድ ሲናገረው፣ እየተናገራቸው እያለ ጌታ ሆይ እኔ አልለይህም አለ ጴጥሮስ። ይሄ ልብ ነበረው። በቃ መለየት የማይፈልግ ሰው ነው። ክርስቶስን እስከ መጨረሻው መከተል የሚፈልግ ሰው ነው። ነገር ግን ጌታ አንድ ነገር አለው። አይ ጴጥሮስ ትክደኛለህ አለው። ከባድ ሰዓት ይመጣል፣ ትሸነፋለህ። ስለዚህ ያ አልመሰለውም። ያ ሰዓት ይመጣል ብሎ ጴጥሮስ አላሰበም። ወገኖቼ ከባድ ሰዓት መጣ፣ የመከራ ሰዓት መጣ፣ ተናወጠ ጴጥሮስ። ስለዚህም በአገልጋይ ፊት ወገኖቼ፣ እዛ ሰዎችን የምታገለግል ሴት ፊት እኔ ይህንን አላውቀውም ብሎ ጭራሽ ይራገም ዘንድ ጀመረ ይላል። መሳደብ ጀመረ የሚያውቀውን ጌታውን። ለምን? ከባድ ሰዓት ነው፣ የመከራ ሰዓት ነው። ወገኖቼ ሰው የሚያልፍበት መከራ ለአንዱ ቀላል ሊሆን ይችላል፣ ለአንደኛው ግን በጣም ያናውጣል፣ አስጨናቂ ነው። ያንን የሚያውቀውን ጌታ፣ ያንን በተራራ ላይ ያየውን ያንን ክብር፣ ያንን አስደናቂ ክብር ረሳው ወገኖቼ።
ካደ፣ አላውቀውም አለ። ለምን? እዛ ጋር አስጨናቂ ሰዓት ላይ ነው ያለው። ክርስቶስ ኢየሱስን መንገድ ለመንገድ እየጎተቱ መስቀል አስይዘው ዛሬ ቢሆን ዓለምን ጉድ ሊያስብል የሚችል በጣም አሰቃቂ በሆነ አገዳደል ነው ክርስቶስን በመስቀል ላይ የሰቀሉት። ጀርባውን በዛ ሰውነትን ስጋን በሚቦጭቅ መግረፊያ እየገረፉ ተጠማው ሲል ወገኖቼ ውሃ አይደለም የሰጡት ለዚህ ጌታ፣ ሆምጣጤ ነው የሰጡት። ጎኑን በጦር ወግተውታል። በጣም ከባድ ነገር፣ ያ አስጨናቂና በጣም የሚያስፈራ ነገር ጌታችን ብለው የተከተሉት፣ ያድነናል ብለው የተከተሉት በዚሁ ሲያልፍ አዩ። እስከ መጨረሻው መስቀሉ ስር የነበሩት ዮሐንስና ማርያም ናቸው ወገኖቼ፣ የጌታ ኢየሱስ እናት ማርያም ማለት ነው። ነገር ግን ሲመለሱ ያንን የመጨረሻዋን ሰዓት አዩ ወገኖቼ። ነፍሱን ጌታ ኢየሱስ በፈቃዱ አሳልፎ ሲሰጥ ያ ከባድ ሰዓት። ስለዚህ ገብተው ዘጉ። ማንም የወጣ የለም፣ ይገሉናል ብለው ፈሩ። ምክንያቱም ጌታቸው በእንደዚህ አይነት አስጨናቂ በሆነ አገዳደል ሲገደል አይተዋል፣ ሲሰቀል አይተዋል። በዚህ አይነት ጭንቀት ውስጥ ሆነው ወገኖቼ አንድ ሰው ተገልጦለት ጌታ ኢየሱስን በሶስተኛው ቀን ይነሳል ብሎ ትንሣኤውን ሊያከብር የሄደ የለም። ሶስቱ ሴቶች እንኳን ሲሄዱ፣ መቅደላዊት ማርያም፣ የክርስቶስ እናት ማርያም ተሰብስበው ሲሄዱ የሄዱት ለምንድን ነው የሄዱት ወገኖቼ? ሽቶ ይዘው ነው የሄዱት፣ አስክሬኑን ሽቶ ሊቀቡ። ማንም ትንሣኤ የጠበቀ የለም። ነገር ግን ቢነግራቸውም ማለት ነው መቃብሩ ባዶ ሆነው ባገኙት ጊዜ ተመልሰው ሄዱ፣ በር ዘጉ። ያው ጭንቀታቸው ያው ሀዘናቸው ቀጠለ። ነገር ግን ቀን መጣ ወገኖች፣ የትንሣኤ ቀን። ጌታ ኢየሱስ በተዘጋ በር ውስጥ ገባና ሰላም ለእናንተ ይሁን አላቸው። ያ ጭንቀት ተገፈፈ፣ ያ መከራ ተገፈፈ። የትንሣኤው ጌታ ወገኖቼ በትንሣኤ ቀን ተገለጠላቸው። የትንሣኤውን ኃይል አዩ። ሰላም ለእናንተ ይሁን አለ በተዘጋ በር ውስጥ። ለካ ይሄ ጌታ በጭንቀት ውስጥ ይመጣል። ለካ ይሄ ጌታ በተዘጋ በር ውስጥ ይመጣል። ለካ ይሄ ጌታ እነሳለሁ እንዳለ ተነስቷል። ወገኖች ይሄንን ጌታ አዩ። ያን ቀን ከአፍንጫው ውስጥ ትንፋስ እፍ አለባቸው ይላል። ከዛም ኃይልን እንዲቀበሉ ከኢየሩሳሌም እንዳይወጡ ነገራቸው። 40 ቀን ሙሉ እየተመላለሰ የመንግስትን ወንጌል አስተማራቸው ይላል እየተገለጠ። ከዛ በኋላ አይናቸው እያየ ወደ ሰማይ ሰማያት አረገ። እምልክላችሁ መንፈስ አለ አላቸው። ያ መንፈስ ወገኖቼ ክርስቶስ ኢየሱስን ያስነሳ የትንሣኤ መንፈስ፣ ያው የክርስቶስ መንፈስ በስሜ የሚልክላችሁ ነው ያላቸው። አብ በስሜ የሚልክላችሁ ያ መንፈስ አጽናኝ ይመጣላችኋል አላቸው። ስለዚህ መንፈስ ጳውሎስ በሮሜ 8 ላይ ሲናገር እናየዋለን። ክርስቶስን ከሙታን ያስነሳ ያው የክርስቶስ መንፈስ ይለዋል። ጌታ ኢየሱስም ሲናገር አብ በስሜ የሚልክላችሁ ነው ያለው። ይሄ አስደናቂ የሆነ መንፈስ፣ መንፈስ ቅዱስ በበዓለ 50 ቀን ተገለጠላቸው። ወገኖቼ እነዛ የፈሩ እነ ጴጥሮስ፣ እነዛ የተጨነቁ በራቸውን የዘጉ የክርስቶስ እናት ማርያም በዛ ነበረች ይላል። ኃይልን ተቀበሉ ይላል። በሐዋርያት ሥራ 1 ላይ እናገኘዋለን፣ 1ና 2 ላይ የክርስቶስ እናት ማርያም፣ ሐዋርያቶቹ፣ ሌሎቹም ደቀ መዛሙርት በዛ ነበሩ ይላል። አስደናቂ የሆነ እግዚአብሔር ኃይል ተገለጠ። ከዛን ቀን ጀምሮ ወገኖቼ የትንሣኤውን ጉልበት ስላዩ ፍርሃት ተወገደ። ወደኋላ ማለት ተወገደ። አላቀውም ብሎ መካድ ተወገደ። ትንሣኤ፣ የትንሣኤውን ጉልበት ማወቅ ወገኖች፣ የትንሣኤውን ኃይል ማወቅ ኃይልን ይሰጣል። እነ ጴጥሮስ ያንን ኃይል አገኙ። ስለዚህ ከዛን ቀን ጀምሮ በምንም አይነት መከራ ውስጥ ሊያገለግሉት ይህንን ጌታ በኃይል ወጡ። አንድ ነገር ጳውሎስ ያለው ምንድን ነው? ዛሬ ክርስቶስንና የትንሣኤውን ኃይል አውቅ ዘንድ። ወገኖቼ ክርስቶስ ኢየሱስን ቢሆን በምድር ላይ ያለ ያውቁት ነበረ። ነገር ግን ያወቁት እውቀት ሙሉ አልነበረም። እስከ መጨረሻ ማወቅ ነበረባቸው። እስከ ምን? እስከ ትንሣኤው ኃይል ድረስ። ዛሬ ወገኖቼ የትንሣኤውን ጉልበት ልናውቅ ያስፈልጋል። በብዙ ነገር ውስጥ ብዙዎች ወደኋላ ተመልሰዋል። ብዙዎች ጭንቀትና መከራ ከመጣባቸው ስቃይ የተነሳ ብዙዎች ወደኋላ አፈግፍገዋል። ለምን? ክርስቶስን እስከ መጨረሻ አላወቅነው። የተከተልነው ጌታ ማን ነው ወገኖቼ? የተከተልነው ጌታ የትንሣኤ ጌታ ነው። የድል ጌታ ነው። ከመከራችን ያልፋል። ዛሬ ካጋጠመን ከየትኛውም አይነት አስጨናቂ ነገር ያልፋል ወገኖቼ። ማንም ሊመልሰው ማንም ሊፈታው አይችልም ካለው ነገር ያልፋል።
የትንሣኤውን ጉልበት ልናውቅ ያስፈልጋል። ጳውሎስ ይህንን ያለው ላውቅ እፈልጋለሁ፣ ላይ እመኛለሁ አለ። ምኑን? የትንሣኤውን ጉልበት፣ ኢየሱስንና የትንሣኤውን ኃይል አውቅ ዘንድ። ወገኖቼ ክርስቶስን እስከ ትንሣኤው ድረስ እንወቀው። ሙሉ እውቀት ማለት ያ ነው። እስከ ትንሣኤው ድረስ ሊያውቁት ይገባ ነበር። ጴጥሮስ ከዛ በኋላ አልካደም። ከዛ በኋላ ራሱን አሳልፎ ሰጠ። እስከ ሞት ድረስ ጌታውን ተከተለ። የጴጥሮስን አሟሟት ማወቅ ለምትፈልጉ ወገኖቼ እንደ ጌታ ያልሞትም ብሎ ራሱን ተዘቅዝቆ የተሰቀለ ሰው ነው። ያ በገረድ ፊት፣ ያ በአገልጋዋ ፊት የካደ ጴጥሮስ ዛሬ ግን በአደባባይ በብዙዎች ፊት ይናገር ጀመር። የመጀመሪያ አገልግሎቱን የጀመረው ወገኖቼ ከ3000 በላይ ለሚበልጡ ሰዎች ወንጌልን መስክሮ አዳነ፣ ወደ እግዚአብሔር መንግስት አመጣ። እንዳናፍርበት ከፈለግን ክርስቶስን እስከ ትንሣኤው ድረስ ልናውቀው ያስፈልጋል። ለዚህ ነው ጳውሎስ አንድ ጊዜ በጣም በብዙ መከራ ውስጥ አለፈና ማነው በሮሜ 7 ላይ በብዙ መጋደል ውስጥ አለፈ። ጌታውን ደስ ሊያሰኝ ይፈልጋል፣ ግን ደስ ማሰኘት አልቻለም። ስለዚህ ምን አለ? ለዚህ ለሞት ከተሰጠ ማንነት ማን ይለየኛል ብሎ በብዙ ራሱን ታግሎ ታግሎ ማሸነፍ ስላልቻለ፣ ጽድቅን በራሱ መፈጸም ስላልቻለ፣ ወገኖቼ ጽድቅን በራሳችሁ ለመፈጸም የምትታገሉ ሰዎች ወገኖቼ ወደፊት እንነጋገረዋለን። በገላትያ ሰዎች ላይ የሆነው ይሄ ነው። መጨረሻ ላይ ያላቸውን ነገር ሁሉ ጥለው ተገኙ። ጳውሎስ ተመልሶ ሲመጣ የገላትያን ሰዎች ሲያያቸው ትግል ውስጥ ናቸው። ለምን? እየተማሩ የነበረው ትምህርት እሱ ካስተማራቸው ተቀይሯል። በፊት እኮ አሸናፊዎች የነበሩ ወገኖች፣ ወንጌልን በኃይል ያገለግሉ የነበሩ ሰዎች፣ በመካከላቸው የፈውስ አገልግሎት የሆነ የነበረ ሰዎች፣ የመንፈስ ቅዱስ ስጦታዎች ይገለጡባቸው የነበሩ ሰዎች ሲመለስ ሌላ ትምህርት ጀምረው ጠበቁት። መገረዝ የሚል ትምህርት፣ የምድርን ሕግ ማስፈጸም፣ በምድር ጽድቅ ሊመላለሱ እየታገሉ ጠበቁት። ከዛ ያ ሁሉ ጸጋ ጠፍቶ ፈዘው ጠበቁት። ክርስቶስን ከፊታችሁ እንደተሰቀለ ሆኖ ተስሎ ነበር። ማን ከፊታችሁ ወሰደባችሁ? ማን ነው አዚም ያደረገባችሁ አላቸው። ወገኖቼ በራስ መታገል መጨረሻ ላይ ታግሎ ታግሎ መውደቅ ነው የሚያመጣው። ማሸነፍ የሚችለው ከክርስቶስ ጋር የሚሄድ ሰው ብቻ ነው። የትንሣኤ ጉልበት በሱ ያለ ሰው ነው። ስለዚህ በሮሜ 8 ላይ ጳውሎስ አንድ ነገር ተገለጠለት። ከሮሜ 7 ሲወጣ፣ ከዛ ከጭንቀት ራሱን ለእግዚአብሔር ለመስጠት ከመታገል ውስጥ ሲወጣ አንድ ነገር ሆነ። እንግዲህ አለ በክርስቶስ ኢየሱስ ያሉ ዛሬ አሁን ኩነኔ የለባቸውም አለ። አስደናቂ የእግዚአብሔር ኃይል ተገለጠ እና አንድ ነገር ተናገረ። እሱን ላንብብላችሁ። እንዲህ ይላል፣ በሮሜ 8 ላይ እናገኘዋለን። እንዲህ ይላል፣ ማንም ክርስቶስ መንፈስ ከሌለው እርሱ የክርስቶስ አይደለም። ነገር ግን ይላል ክርስቶስ በውስጣችሁ ካለ ሰውነታችሁ ከኃጢአት የተነሳ ሙት ቢሆን እንኳን መንፈሳችሁ ከጽድቅ የተነሳ ሕያው ነው። ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ የሚኖር ከሆነ ክርስቶስን ከሙታን ያስነሳው በውስጣችሁ በሚኖረው መንፈስ ሟች ለሆነው ሰውነታችሁ ሕይወትን ይሰጠዋል ይላል። ለሚሞተው ሰውነታችን ክርስቶስን ደስ እግዚአብሔርን ደስ ያሰኝ ዘንድ ወገኖቼ እንዲሆን ያንን ሰውነታችንን ምን ያደርገዋል መሰላችሁ? ሕይወትን ይሰጠዋል። ይሄ ሙት የነበረውን ለእግዚአብሔር መገዛት ያቃተውን ሰውነት ያስገዛዋል። የትንሣኤው ጉልበት ኢየሱስን ከሙታን ያስነሳው ያው ኃይል ይላል። ስለዚህ ሕያው ሆነን ለእግዚአብሔር እንድንኖር ያደርገናል። ሌላው ወገኖቼ ይሄው የትንሣኤ ጉልበት የሚያደርገው በሞት ላይ ኃይል ይሰጠናል። ይሄ የሞት ኃይል ማን ነበረ? ኃጢአት ነበረ። ባነብላችሁ ደስ ይለኛል። ላንብበው። በአንደኛ ቆሮንቶስ 15 ላይ ታገኙታላችሁ። ሞት ሆይ መውጊያህ የታል ይላል። ሲኦል ሆይ ድል መንሳት የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ ድል መንሳት ለሚሰጠን ለእግዚአብሔር ምስጋና ይሁን ይላል። በማን ነው ድል የሚሰጠን? በክርስቶስ። ምን በሚሰጠን? ድል ለሚሰጠን። ወገኖቼ ሞት የሰው ልጅ ሁሉ ሲያሸንፍ ኖሯል። እስከ መጥምቁ ዮሐንስ ድረስ የነበሩትን አገልጋዮች ሁሉ ጨርሷል ሞት። ነገር ግን ሞት በፍጹም ያልያዛቸው ክርስቶስን እስከ መጨረሻ ያገለገሉት ሞት ያልያዘውን ክርስቶስን ትንሣኤው የተገለጠላቸው አገልጋዮች ናቸው። ከትንሣኤው በኋላ ያሉ እነ ጴጥሮስ፣ እነ ጳውሎስ ወገኖቼ ብዙዎቹ እነ እስጢፋኖስ ሞት አላሸነፋቸውም። እንዴት ብትሉ ሞት ከፊታቸው ተይዞ ዝም በሉ ሲባሉ ዝም አንልም አሉ። ዛሬ ብዙዎቻችንን ዝም አስብሎናል። የብዙዎቻችን ክርስትና ጠፍቷል። በብዙ መከራ ውስጥ ክርስትናችንን ረስተን ወደኋላ ፈግፍገናል ወገኖቼ። እነሱ ሞትን እያዩ ወደኋላ አልተመለሱም። ለምን?
የትንሣኤው ኃይል በእነሱ ውስጥ ይሰራ ነበር። ዛሬ ወገኖች ይሄው ክርስቶስን ያስነሳ የትንሣኤ ጉልበት በእያንዳንዳችን ውስጥ በክብር እንዲመላለስ እጸልይላችኋለሁ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። ይኸው ይሄንን ሀሳብ ጳውሎስ እንደያዘ ሀሳብ አድርገን እንድንይዘው ወገኖቼ፣ ከዚህ ነው የሚጀምረው። ክርስቶስን ማወቅ፣ የትንሣኤውን ኃይል ማወቅ፣ ሙሉ እውቀት ያስፈልገናል ስለ ክርስቶስ። ዛሬ እንጸልያለን። በብዙ ባቃታችሁ ነገር ላይ የእግዚአብሔር ኃይል ይገለጣል። ሃሌሉያ። አምላክ ሆይ በኢየሱስ ስም እጸልያለሁ። ሐዋርያቶቹ ላይ የመጣ መንፈስ፣ በተዘጋ በር ውስጥ ሰላም ለእናንተ ይሁን ያለ ያ የትንሣኤ መንፈስ ዛሬ በጌታ በኢየሱስ ስም ይህን ቃል ለሚሰሙ ሁሉ፣ በራቸው ለተዘጋ፣ ለተጨነቁ፣ ብዙዎቹን ክርስትናቸውን እንዲጥሉ ላደረጋቸው፣ ወደኋላ እንዲያፈገፍጉ ላደረጋቸው ዛሬ በኢየሱስ ስም የትንሣኤ ኃይል ይገለጥ። በኢየሱስ ስም የትንሣኤ ጉልበት ይገለጥ። በጌታ በኢየሱስ ስም የትንሣኤ ክብር ይገለጥ። አቤቱ በኢየሱስ ስም በተዘጋ በር ውስጥ ግባ። ጌታ ኢየሱስ እነሆ ሞት ያልያዘ፣ ሰማያት ያልያዙ፣ ሲኦል ያልያዘ፣ ምድር ትሸከም ዘንድ ያልቻለች፣ እነሆ እግዚአብሔር ሆይ የወገኖቼ ችግር አይዝህም። በኢየሱስ ስም በተዘጋ በር ውስጥ የክብር አምላክ ዛሬ እነሆ ሰላም ለእናንተ ይሁን ትላቸው ዘንድ ጸልያለሁ። አቤቱ በክርስትና ሕይወታቸው ላይ ዛሬ ኃይል ይምጣ፣ ኃይል ይምጣ፣ ኃይል ይምጣ። በኢየሱስ ስም የሚያነቃ ኃይል ይምጣ፣ የሚያቆም ኃይል ይምጣ፣ የሚያራምድ ኃይል ይምጣ። እግዚአብሔር ሆይ ስለሰማህን እናመሰግንሃለን። በጌታ በኢየሱስ ስም አሜን።